መጀመሪያ የሙዚቃ ግብዣችን ተመልሰን ተገናኝተናል። ሳሚ፣ እንዴት ነበረ?
እንግዲህ ማለት ከካሜራ ጀርባ ነው ብለሽ ይሁን አላውቅም። እንግዲህ ከካሜራ ፊት ነኝ ስትባይ አትጨፍሪም። ለማንኛውም ጥሩ ነበር፣ አሪፍ ነበር። ተመልካቾችም በያሉበት እንግዲህ የመጀመሪያ ሙዚቃ ግብዣችን እየተዝናኑበት እንደነበረ ተስፋ እናደርጋለን። ቀደም ሲል እንግዲህ ፕሮግራሞቻችን እንዳስተዋወቅሻቸው በርካታ ፕሮግራሞችን ይዘን መጥተናል። አዳዲስ ነገሮችን በየሳምንቱ የሆነ ነገር የሚያዝናኑትን ለመጨመር እንሞክራለን እና በዚህ ሳምንት አንድ ነገር የጨመረልን በርናባስ ነው። አስቀድመን እናመስግነው፣ በዛው እንዳይቀር አይሻልም? እመጣለሁ ብሎ እንዳይቀር።
በርናባስን እንግዲህ በጣም ነው የምናመሰግነው። በርናባስ እናመሰግናለን።
ይሄ ያለፈው ሳምንት ጠቅልል ብናደርገው ይሄ ያለፈው አሁን ያለንበት ዓመት ለኢትዮጵያውያን እና በቃ ለኢትዮጵያና ለኢትዮጵያውያን ለሕዝቦቿ ለሀገሪቱ በጣም መልካም ይባል ነበር። አሁን ባሳለፍነው ሳምንት ብቻ የሰማናቸው ያገኘናቸው ድሎች ምናምን በጣም በርካታ ናቸው።
መልካም ዜና በሽ ነበር።
በጣም የሆነ ሰሞን በጣም የሀዘን ዜና ተደጋግሞብን ነበር አይደል? ከዛ ወጣ ብለን አሁን ድል በድል እየሆንን ነው። በጣም ደስ ይላል። ባሳለፍነው ሳምንት እነማን ኢትዮጵያውያን ድል አደረጉ፣ ኢትዮጵያን በዓለም አደባባይ እነማን አስጠሩ የሚለውን ወደ በኋላ ላይ ጠቀስ ጠቀስ እናደርጋቸዋለን። እንደ ሀገር ደግሞ ጥሩ ነገር የሰማንበት ሐሙስ ጠዋት ላይ ጥሩ ነገር ሰምተናል እና የኢትዮጵያውያን የጥምቀት በዓል አከባበር አራተኛ ሆኖ በማይዳሰሱ የዓለም ቅርስነት ተመዝግቧል። በዩኔስኮ ተመዝግቧል። ይሄ ለእኛ በጣም ትልቅ ድል ነው።
በጣም ትልቅ ድል ነው። እንግዲህ ከዚህ በፊት የተመዘገቡት ሶስቱ ለማስታወስ ያህል አንደኛው መስቀል ነው። የአባገዳ በዓልና ጨምበላላ በዓል የማይዳሰስ ሆኖ በዩኔስኮ ተመዝግቦ ነበር። ለአራተኛ ጊዜ ደግሞ የጥምቀት በዓል ተብሎ ስለተመዘገበልን በጣም ደስ ብሎናል። መላ ኢትዮጵያውያን በዚህ አጋጣሚ ኩራት ይሰማናል ብዬ አስባለሁ። እኛ ኩራት ተሰምቶናል።
አዎ፣ ግን ስለ ጥምቀት ካነሳን አይቀር ጥምቀት እየመጣ ነው። እንግዲህ ከአንድ ወር በኋላ፣ ከአንድ ወር ከምናምን ቀን አካባቢ እየመጣ ነው። ሎሚ እየጠፋ ነው እየተባለ ነው፣ እየሰበሰቡት ነው። ሎሚ ውርወራ፣ ጨዋታዎች፣ ጥምቀት ሜዳ ላይ የሚደረጉ ነገሮች በጣም ያዝናናሉ። አብዛኞቹ ወጣቶች በዚህ ነገር ላይ ተሳታፊ ይሆናሉ። ሎሚ እንዴት ነው ማለት ተወርውሮብሽ አያውቅም?
ይህን ነገር የባለፈው ዓመት በርናባስ ጠይቆኝ
አመቱን ጠብቆ።
ልታሽኮረመመኝ ነው ወይስ ሎሚ ጠብቀህ ልትወረውር?
አሁን ሎሚ፣ አይ ሎሚ የለም አሁን። በእርግጥ እንግዲህ ምን እንደሚወረወር
አልቀረም አልቀረም። አዎ እንግዲህ የጥምቀት በዓል ደስ የሚለው ፌስቲቫሎቹ በጣም ብዙ ናቸው። ሃይማኖታዊም ነው እንዲሁም ደግሞ ባህላዊም ነው። ግን በሁለቱም ውስጥ የምታየው ድባብ በጣም ደስ ይላል። በርካታ ቱሪስቶች የሚታደሙበት በዓል ነው። በጣም ድምቅ ያለ በዓል እንደሆነ ያው
አሪፍ በዓል ነው እንዳልሽው። እንግዲህ የጥምቀት በዓልን እኛም እንግዲህ በምንችለው መጠን ተንቀሳቅሰን ያኔ እንግዲህ በደንብ እናከብረዋለን። ለተመልካቾች በካሜራችን እይታ ውስጥ የገባውን አስቀርተን እናመጣለን። ግን እንደው አንድ ነገር ጠቆም ለማድረግ ይሄ ጥምቀት በዓል፣ መስቀል፣ እንዲህ ብዙ በዓላቶች አሉ እና በፊልሞቻችን ውስጥ ቢካተቱ፣ ይሄ ፊልም ስንሰራ እዛ script ውስጥ የበዓላቶቹ ቢካተቱ ከማስተዋወቁ ባሻገር ብዙ ቱሪስቶች እንዲመጡ ያደርጋል እና ፊልሞቻችን፣ ፊልም ሰሪዎቻችን፣ አክተሮቻችን አስቡበት እንጂ የጥምቀትን ኧረ ተው አይነት ነገር እንላለን። ምክንያቱም ፊልም power አለው እና አሜሪካ እኮ ብዙ ነገሮቻቸውን የሚያስተዋውቁት መጪውን የሚተነብዩበት በፊልም ነው። ስለዚህ አሁን እንግዲህ በዩኔስኮ የተመዘገቡትን እነ ጥምቀትን፣ እነ መስቀልን፣ እነ ፍቼ ጨምበላላን፣ እነ አባገዳን ሌሎችንም እንግዲህ መጨመር ያስፈልጋል። ያላስመዘገብናቸውን እንዲመዘገቡ በፊልሞቻችን አካቱ የሚል መልእክት አለ።
የሚል መልእክት እንግዲህ ከዚህ ከናሁ ቴሌቪዥን ስቱዲዮ
ከእሁድ መዝናኛ ተላልፏል።
ዳይሬክተራችን እንግዳችሁ ደርሷል፣ ሰዓቱን ጠብቆ እያለን ነው። ወደዚህ እንጋብዘውና ከእሱ ጋር ደግሞ ቆይታ እናደርጋለን። ተመልካቾቻችን አሁን ደግሞ የእንግዳ ሰዓታችንን እንድትከታተሉ በአክብሮት እንጋብዛለን። መልካም ቆይታ።
ተመልካቾቻችን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ በየሳምንቱ ልክ የመጀመሪያው ፕሮግራምን ሙዚቃ ካስገባን በኋላ ቀጣይ የምናስኬደው የእንግዳ ሰዓታችን ላይ ደርሰናል። በእንግዳ ሰዓታችን ደግሞ በሀገራችን በኪነ ጥበቡ ዘርፍ፣ በስነ ጥበብ፣ በሁሉም የስራ ዘርፎች ላይ ጥሩ ስራን የሰሩ ወጣቶችን አቅርበን ልምዳቸውን የሚያካፍሉበት፣ ስለ ስራቸው የሚያወሩበት የእንግዳ ሰዓታችን ላይ ደርሰናል። ዛሬ ደግሞ አንድ በጣም ጎበዝ ወጣት ጋብዘናል። ማን ነው?
ማን ነው? እንግዲህ ከሙያው ልጀምር። ደራሲና ዳይሬክተር ነው። በርከት ያሉ ስራዎችን ሰርቷል። ከሰራቸው መካከል ደግሞ ለማስታወስ ያህል ጋጋሪው፣ ትመጣለህ ብዬ፣ ከደመና በላይ፣ አንድ ጀግና፣ ህዳር እንዲሁም ደግሞ በሙዚቃዎችን በርከት ያሉ ክሊፖች ሰርቷል። ግጥምና ዜማም ሰርቷል። ብሩክ ሞላ ይባላል። ብሩክ ሞላን እዚህ ጋብዘነዋል። ከብሩኬ ጋር እንግዲህ ቆይታ እናደርጋለን። አብራችሁን ቆዩ። ብሩኬን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ እኛንም አክብረህ ተመልካቾቻችንንም አክብረህ የእሁድ መዝናኛ ፕሮግራማችን እንግዳ ሆነህ ስለ ስራዎች ልናወራ ነው፣ ስለ ልምድህ እናወራለን። ብዙ ወጣቶች እንግዲህ ከአንተ ጥሩ ነገር ይወስዳሉ ብለን እናስባለን።
Thank you በጣም።
እንደ መግቢያ ያክል ስራ እንዴት ነው? አሁን ምን ላይ ነው ያለው? አዲስ ፊልም አውጥታል። ከዛ በኋላ ሌሎች እቅዶች አሉ ወይ? ስለሱ እስኪ ንገረን።
አሁን ያለነው ህዳርን የማሳየት ሂደትና ሌላም movie፣ አንድ movie አለ፣ እሱ ፕሮጀክት ላይ ነን። ከዛ ውጭ ግን አሁን more of busy ያደረገን ህዳርን የማሳየቱ ሂደት ነው። ምክንያቱም የተሻለ እይታ እንዲያገኝ እንፈልጋለን። ከሲኒማ ቤት ውጭ፣ ከሲኒማ ቤት ያለው ነገር እንዳለ ሆኖ ግን ከሲኒማ ቤትም ውጪ በተሻለ መንገድ ለማሳየት እየሞከርን ነው። እግዚአብሔር ከፈቀደ አንድ በህዳር ጉዳይ እሱ ላይ ነው።
አይ ደስ ይላል። ህዳር እንግዲህ በቅርቡ የተሰራ አንድ ፊልም ነው። ስለ ህዳር እንግዲህ አንተ ራስህ በደንብ አድርገህ ታብራራልናለህ። ከርዕሱን ጀምር። ህዳር ለምን ተባለ? ውስጥ ውስጥ ያለው ህሳቤ ምን ይመስላል? ካንተ እንስማ።
ያ ህዳር የህዳር 12ቱ ሀሳብ ነው ያለው። ህዳር 12 ያለው ነገር ሁላችንም እናውቀዋለን። ሁሉም ሰው ልብ ውስጥ ያለ ቀን ነው። ቀኑ ስታስቢው ገና የምታስቢው ቀን አለ፣ የምታስቢው ንጋት አለ። ያ ከመሆኑ በፊት ግን ህዳር 12 ድሮ በሚኒሊክ ጊዜ አንድ ወረርሽኝ ነበር እና ያ ወረርሽኝ ወደ 40 ሺህ ሰዎችን ገሏል። ያ ብቻ ሳይሆን even ቤተ መንግስት ሁላ ገብቶ ብዙ ሰዎችን በዛ ህመም እንዲጠቁ እስከ ማድረግ ድረስ ደርሷል። እና በዛ ወረርሽኝ የተነሳ ይሄ ሁላ እልቂት ካለፈ በኋላ ያን ወረርሽኝ ማስወገድ ያለባቸውን መንገድ ሲያስቡ ዞሮ ዞሮ የመጣው ወረርሽኙ በቆሻሻ ነው። ስለዚህ ሰው የከሌ ደጃፍ የከሊት ደጃፍ ምናምን ሳይባባል፣ ዘር ሳይቆጥር፣ ጥላቴ ከጥላቴ ምናምን ሳይባባል፣ ምንም የደም ጉዳይ ውስጥ ሳይኖር ሁሉም ሆ ብሎ ይመጣና ያን ወረርሽኝ ቆሻሻውን በማቃጠል ያጠፉታል። ከዛ በኋላ በኃይለ ሥላሴ ጊዜ ይመስለኛል ህዝባዊ በዓል ይሆናል፣ በዓሉ አመታዊ በዓል ይሆናል። እና አሁን ላይ ያለው ችግር፣ አሁን ላይ ያለው ብሔርተኝነት፣ አሁን ላይ ያለው ዘር ቆጥሮ መገፋፋት በራሱ ቆሻሻ ነው። መቃጠል ያለበት ቆሻሻ ነው፣ የእኛን ማንነት የበረዘ ወረርሽኝ ነው የሚል ሀሳብ ያለው፣ ያንን ወረርሽኝ ህዳር 12 መጥቶ ለማቃጠል ዝግጁ የሆኑ character ኦችን ግብና ፍላጎት የሚተርክ ፊልም ነው።
ያለው ሀሳብ በጣም ጠንካራና ለሀገር ደግሞ አዎ ጥቅም ያለው ነው ብለን እኛም እናስባለን። ተቀባይነቱ እንዴት ነው ብሩኬ?
ቆንጆ ነው። እስካሁን በጣም በጣም ቆንጆ ነው። ለእኔ ጥሩ ልምድ ነው። ህዳርን የሰራሁበት ልምድ ጥሩ ልምድ ነው። ከህዳርም የመጣውም feedback ለእኔ ጥሩ ስንቅ ነው።
እንዲሁ ከዚህ በፊት የተለያዩ ፊልሞችን ሰርተሃል አንተ፣ ብዙ ናቸውና ከነዛ በተለየ መንገድ ህዳር ላይ ምን አይነት እይታዎችን ይዘህልን መጣ? እንደው አሁን ከደመና በላይ ስንመለከት ከ location ጀምሮ ያየናቸው picture ኦች በጣም የሚገራረሙ ናቸው እና አሁን ህዳር ላይ ደግሞ ከነዛ ያው ጊዜው እያደገ ሲሄድ ሁላችንም እያደግን ነው የምንሄደው እና ምን ያደገ ነገር ይዘህልን መጣ ህዳር ላይ?
ምንድነው ህዳር ይሄኛው ፊልም ከደመና በላይ እና ከዛ በፊት ከነበሩ ፊልሞቼ የሚለየው ምንድነው? ሁላችንም ጋር ያለውን ጉዳይ ነው ያነሳሁት። ጉዳዩን ደግፈነውም ይሁን ሳንደግፈው እናውቀዋለን፣ መጥፎ ነገራችንን እናውቀዋለን። ስለዚህ እንደ አንድ ዜጋ ደግሞ ያንን ሀሳብ መናገር መታደልም ጭምር ነው። እኔ አሁን ማድረግ ያለብኝን ነገር ከዚህም በኋላ አደርጋለሁ።
እንደ አንዳንድ የ art ሰው ነው የማወራው። ስለዚህ ግን ትንሹን ነገር ማድረግ በመቻሌ፣ በሚቆረቁረኝ በሚያመኝ ሀሳብ ላይ የሆነ ነገር መናገር በመቻሌ ደስተኛ ነኝ። ምንድነው፣ ከልጆች ጋር ስትውል፣ ከልጆች ጋር ከህፃናት ጋር ስትውል ህዳር ላይ ያሉት ሀሳቦች ይገቡሃል። ህልም ካለው ሰው ጋር ስትውል ህዳር ላይ ያለው ሀሳቦች ይገቡሃል። እኔ የሚገቡኝን ሀሳቦች በመናገሬ ደስተኛ ነኝ። ከደመና በላይ የማይገባኝን ሀሳብ ነው የሰራሁት እያልኩ አይደለም። ግን more of ደግሞ የሁላችንም ሀሳብ የሆነውን ሀሳብ ስትሰራና አንተ ብቻ የገባህን ሀሳብ ስትሰራ ይለያያል። ፊልም ኪነ ጥበብ የሆነ የገባህን ሀሳብ አምጥተህ መናገርና ያንተን ሀሳብ accept እንዲያደርጉልህ ማድረግ ነው አይደለ? ይሄኛው ህዳር ላይ ግን ሁላችንም ጋር ያለውን ሀሳብ ደግሞ እንደመናገር ነው እና ያኛው የሚለየው ይመስለኛል።
አሁን ላይ ያለው እንግዲህ የፊልም ነገር አነጋጋሪ ነው። አንዴ ወጣ ይባላል፣ አንዴ ወረደ ይባላል። እንዴት ታየዋለህ አንተ?
ያው ወጣ ሲባል ወጣ ነው፣
ወረደ ሲባል ወረደ ነው።
ግን በምን መልኩ ነው?
ለምን እንደዛ ሆነ? ለምን እንደዛ ሆነ? ምልህ አሁን ልልህ የፈለግኩት ምንድን ነው፣ ከህዝቡ comment ኦች ተነስተን ነው ይሄን ነገር የምንልህና ተመሳሳይ በጣም ተመሳሳይነት ያላቸው ታሪኮች እናያለን። አንድ አይነት ናቸው። በተለይ የአማርኛ movie ዎች በዚህ በጣም ይተቻሉ። ሰው ይቀያየራል እንጂ፣ ያው ርዕሱም ይቀያየራል እንጂ ስትገባ አንድ አይነት ነገር ነው የምታገኘው። በዛ ሰው በቃ ያው ነው ይልሃል፣ ያው ነው፣ አንድ አይነት ነው የሚል comment ኦችን የምንሰማበት ወቅት ላይ ነው ያለነው። አንደኛ ያ ለምን ሆነ? አንተስ እንደ ዳይሬክተርነትህ cast ስታደርግ በምን መስፈርት ነው cast የምታደርገው? ይሄንን አያይዘህ እስኪ ንገረን።
ምንድነው ያው የመጀመሪያ ፊልም እንትን ፊልም የኛ ሀገር የፊልም ታሪክ አጭር የሚባል አይደለም። እርግጥ አጭር የሚባል ታሪክ አይደለም ያለን፣ ግን መሀል ላይ የነበረው break ግን ሰፊ ነው። መሀል ላይ የነበረው ጊዜ ነው የማወራሽ። ከዛ እነ ሄኖክ አየለ እነ ዮናስ ብርሃነ ምዋ ደግሞ የጀመሩበት ጊዜ አለ። ከዛም በፊት እነ ሲኦል የተሰሩበትም ጊዜ አለ፣ የነቀዘች ህይወት ምናምን። ግን ምንድነው አሁን ላይ ደግሞ የሚመጣው ለውጥ ከባድ ይመስለኛል። ትልልቅ film maker ኦች አሉ፣ እየመጡም ነው። ለዛ ነው አንዳንዴ የሆነ ቆንጆ ፊልም ይመጣና፣ ቁራኛን የመሰለ ፊልም ይመጣና የቁራኛዬን ስም ደግሞ የሚያጎድፍ ፊልም ይመጣል። ስለዚህ አሁን እኛ የኢትዮጵያን ፊልም ኢንዱስትሪ የምንለካው በቁራኛዬ ሳይሆን የቁራኛዬን ስም ባጠለሸው ፊልም ነው ማለት ነው የምንለካው። ስለዚህ ለዛ ነው የሚወጣብሽ የሚወርድብሽ። የእኛን እድል ያላገኙ ሀገሮች አሉ። የእኛን እድል አመቱን ሙሉ የሚያስጠላ ፊልም የሚሰራባቸው ሀገሮች አሉ። ለምሳሌ በምርት እንኳን ትልልቅ የምትያቸው ሀገሮች እንኳን አመቱን ሙሉ ምንም ጥሩ ፊልም የማይሰራባቸው ሀገሮች ሊሆኑ ይችላሉ። በጣም ብዙ ፊልም እያመረቱ ነው የማወራሽ። እኛ አሁን ከዚህ በኋላ የትምህርት እድሉ ሲመቻች፣ እቃዎች ሲመቻቹ ምናምን በአመት አምስት ስድስት ፊልም ቆንጆ ፊልም ይሰራል። እኛ ሀገር አምስት ስድስት ፊልም ይሰራል። ቆንጆ ፊልም ነው የማወራሽ። እንደ አጠቃላይ ደግሞ 100 ፊልም ይሰራል በትንሹ። ህንድ ደግሞ ብትሄጂ በአመት 2000 ፊልም ይሰራል። እንደ አጠቃላይ ደግሞ 200 ፊልም ሊገኝ ይችላል። ናይጄሪያ ደግሞ ብትሄጂ አሁን እሷ ነች እየመራች ያለችው ይባላል አይደለ?
ከአፍሪካ በተለይ ከዓለምም።
ከዓለም። ስለዚህ almost ቆጥረሽ አምስት ላታገኝ ትችላለሽ ከምናምን ሺህ ነው የማወራሽ። ስለዚህ እኛ ከ100 አምስት፣ ሁለት፣ ሶስት፣ አራት ፊልም ቆንጆ ፊልም ካገኘን እሰየው የሚያስብል ነው ማለት ነው። ሰው የሚዳኘው በአብዛኛው ባልተሻሉት ፊልሞች ነው። መሆን ያለበት ደግሞ በተሻሉ ፊልሞች ጫማም ማየት አለብን ነው የማወራሽ። በእነሱ ልክ ስናየው ነገ ህልምሽን ታየዋለሽ፣ የኢትዮጵያን ፊልም ኢንዱስትሪ ታየዋለሽ፣ ይሳልልሻል ነው የማወራሽ። እንደዛ መሆን ያለበት ይመስለኛል።
እንደው ግን ምናልባት ከዚሁ ጋር ተያይዞ ለማንሳት ያክል የኢትዮጵያ ፊልሞች ላይ እና የሀገራችን ታሪኮች የምናያቸው፣ የኢትዮጵያን ታሪክ የምናያቸው ትንሽ ፊልሞች ላይ ነው እና በጣም ብዙ ያልተነሱ ግን ሊነሱ የሚገባቸው በርካታ ታሪኮች አሉ። እንዲሁም የኢትዮጵያ የፊልም ሰሪዎች እድለኞች ናቸው ከሚባለው አንዱ ታሪክ ችግር የለም።
የታሪክ ችግር የለብንም ይባላል እና ብዙ ታሪክ አለን፣ ተነስቶ መሰራት ይችላል ይባላል። ግን እነዛን ታሪኮች መስራት ያልቻልንባቸው ምክንያቶች እንደው ምናልባት ዳይሬክተርም ስለሆንክ በአንተ እይታ ለምንድን ነው? እንደው financial እጥረት ነው? የቴክኖሎጂ የትኛው ችግር ነው እንደዚህ ያደረገው?
የኢትዮጵያን history ለመስራት በጣም costly ናቸው፣ ሁሉ በጣም costly ናቸው። እንዲሁም ከትመጣለህ ብዬን በሰራንበት ጊዜ አንድ 60 ሚሊዮን ነው 100 ሚሊዮን ብር ተመድቦለት የአድዋ ታሪክ ሊሰራ እንደነበር አስታውሳለሁ። Even ትልልቅ ካሜራዎችን እንትን ብለው አድዋ ፕሮጀክት ተብሎ ተቋቁሞ ትዝ ይላችኋል ሁላችሁም ይመስለኛል፣ የምታስታውሱት ይመስለኛል። እና በ political case ነው የቆመበትም reason ነው የማወራ። አንደኛ ነገር historical element ያላቸው ፊልሞች እንዲሰሩ እስከ ቅርብ ጊዜ ድረስ አይፈለግም አይመከርም ነበረ፣ እንደ ሀገርም ጭምር እንደ ስልጣን ላይ እንዳሉ ሰዎችም ጭምር ነው የማወራ። ምክንያቱም አንዳንድ historical element ያላቸው ስራዎች የሆነ ክልል የሆነ ክልል የሆነ ክልል ይመስለዋል። እዚህ ሀገር ሁሉም በጋራ መቀበል አይፈልግም። ስለዚህ ሁሉም በጋራ መቀበል በማይፈልግበት ሁኔታ ውስጥ ገንዘብ አልመድብም የሚችል የሚል አካል አለ። አንዱ መንግስት ነበር። ሁሉም በጋራ የማይቀበለውን ታሪክ ለዛ ገንዘብ አላውጣም የሚል መንግስት ነበር የነበረው ነው የማወራ። ስለዚህ ከዛም ከዛም አንጻር ሊሆን ይችላል historical element ያላቸው ስራዎች የማይሰሩበት reason ነው የማወራ። ከዛ ውጪ እኛ ሀገር አብዛኛው የከተማ ታሪክ ነው፣ የከተማ ታሪክ ነው። የከተማው ታሪክ የኢትዮጵያ ታሪክ አይደለም ልንል አንችልም። ግን ምንድነው የአብዛኛው ታሪክ ግን አይደለም። የአብዛኛው ሰው ታሪክ ግን ላይሆን ይችላል። የአብዛኛው ልብ ማግኘት የማይችል ታሪክ ላይሆን ይችላል። ለዛ ነው አንዳንዴ ከኛ ይርቅብህና ላይገባህ ይችላል። ወይም ደግሞ ስቀህ ትወጣና ስቀህ ከወጣ በኋላ አብሮህ የሚወጣ ነገር፣ አብሮህ የሚወጣ ስሜት፣ አብሮህ የሚወጣ ሀሳብ አይኖርም። አብሮህ የሚወጡ character ኦች አይኖሩም። ለዛም ሊሆን ይችላል ነው የማወራው። የኢትዮጵያን ፊልም አልተሰራም የሚባለው ብዙዎች ውስጥ የኢትዮጵያ ፊልም ስላልሆነ አይደለም፣ የሁላችንም character ኦች ስላልሆኑ ሊሆን ይችላል። ያ ደግሞ የትኛውም ዓለም ላይ ሁሉንም የሚያስማማ character እኮ ላይሰራ ይችላል። ግን ምንድነው ሌላ ዓለም ላይ ወደ character ኦቹ ነው ወደ ሀሳቡ ነው የሚካሄደው። እኛ ሀገር ደግሞ ሀሳቡ ነው ወደኛ እንዲመጣ የምንፈልገው። Just ከደራሲው ጋር ለመስማማት እንጂ ደራሲው ከአንተ ጋር እንዲስማማ አይደለም። አንተ ከደራሲው ጋር ለመስማማት ነው የምትገባው ሌላ ዓለም ላይ፣ የእሱን ሀሳብ accept ለማድረግ ነው የምትገባው። In Time የሚል ፊልም አለ፣ የሆሊውድ ፊልም። የሁሉም ሰው ሀሳብ አይደለም፣ ወይንም በተፈጥሮ ሂደት ውስጥ እንደዛ አይነት ሀሳብ የለም። ግን ፊልሙን ስታየው ለመስማማት አትቸገርም። ምክንያቱም የደራሲውን ሀሳብ accept ለማድረግ እስከገባ ድረስ ነው የማወራው። ያም ነው አንድም የሚያራርቀን ከኛ ሀገር audience ጋር። በዛ ልክ ሀሳቦች ሰፍተው ባይሰሩም በተነሱት ሀሳቦች ልክ ግን ከአንተ ህይወት ጋር match የማያደርግ character ስለሆነ የሚሰጥህ አይገባህም።
እንደ ባለሙያ ግን ብሩኬ እነዚህን ተጽዕኖች ለማስቀረት እርስ በርሳችሁ ማህበር ይኖራችኋል አይደለ? በፊልሙ ዙሪያ ዳይሬክተሮች፣ ተዋናዮች ማህበር ይኖራችኋል። በዛ ውስጥ የምታደርጉት እንቅስቃሴ ምን ይመስላል? እነዚህ ፊልሙ ኢንዱስትሪ ላይ በአጠቃላይ የሚመጣውን ተጽዕኖ ለማስቀረትና የፊልሙን ኢንዱስትሪ በተመሳሳይ ሁኔታ ደግሞ ለማሳደግ ምን አይነት ነገሮች እያከናወናችሁ ነው? በግል ደግሞ ያንተ አስተዋጽኦ ምን ይመስላል? ምን እያረክ ነው?
የማህበር ጉዳይ የማይታሰብ ነው። ማህበር በማህበር ስትመካከሪ የሚመጣው ለውጥ እስካሁን የለም። ከዚህ በኋላ ምናልባት ከመጣ አላቅም። ያለ መነጋገር ሊሆን ይችላል። እንደ አለመከባበር እንዳትዩ ሁሉም ሰው ሲገናኝ ያለው ስሜት አለ። ከሰላምታው ጀምሮ መከባበር አለ። ኢትዮጵያ ፊልም ሰሪዎች ጋር ነው የማወራሽ። ግን ምንድነው የአሰባሳቢ አባታቶ ይሆናል። የፕሮዲሰሮች ማህበር አለ፣ የላቲኒዮስ ማህበር አለ ኢትዮጵያ ውስጥ። ከሁለቱ ውጪ የፊልም ማህበር ሰምቼ አላቅም።
የኢትዮጵያ ፊልም ሰሪዎች ማህበር የሚለው
የኢትዮጵያ ፊልም ሰሪዎች ማህበርም አለ። አዎ።
ምናልባት መንግስት እውቅና የሰጣቸው ስለሆነ ብዬ ነው
ናቸው። አዎ። ግን ምንድነው ሌላው ዓለም ካለው ማህበር አንጻር ግን እንትን አይደለም፣ አጥጋቢ አይደለም። ምክንያቱም የዳይሬክተሮች ማህበር አለ፣ የሲኒማቶግራፈሮች ማህበር አለ፣ የኤዲተሮች፣ የዳይሬክተር፣ የራይተሮች ማህበር አለ። በጣም ብዙ ነው ዘርፉና ዳይሬክተር ማህበራት ውስጥ አንዱ ዳይሬክተር ስህተት የሚሰራ ከሆነ የዳይሬክተር ማህበር ነው የሚጠይቀው። ለምሳሌ አንቺ ዳይሬክተር ሆነሽ ሁሌም በጥፋት ውስጥ የምታልፊ ከሆነ የዳይሬክተሮች ማህበር ነው የሚጠይቅሽ አንቺ። እና በዛ ልክ ነው ማህበር ጥቅም ያለው ነው የማወራሽ ሌላው ዓለም ላይ። እኛ ሀገር ስታመጪው ግን አንቺን በየትኛው ጥፋት ውስጥ ብትገኝ የሚጠይቅሽ አካል የለም። ለዛ ነው አንዳንድ የዲሲፕሊን ችግሮችን የምታይበት ምክንያት ያ ነው።
ተመልካች እንዲኖረው ምን ማድረግ አለብህ ብለህ ታስባለህ? አንተ በግልህ ይሄን ነገር ለመቅረፍ ተመልካች እንዲኖረው፣ ይሄ ነገር ተመልካች እንዲኖረው ምንድን ነው መደረግ አለበት ብለህ ትመክራለህ? እንደ ባለሙያ ይሄ ቢሆን ኖሮ ተመልካች ይኖረው ነበረ ብለህ የምትሰጠው ሀሳብ የለም?
ምን መሰለሽ፣ አንደኛ ነገር ፊልም ሰሪውን ጉልበት ከፍ ማድረግ፣ ዝና ሀብት ነው። ሌላው ዓለም ላይ ፊልም ያላደገባቸው ሀገሮች ላይ ዝና ሀብት ሆኖ ታየዋለሽ። የፊልም ሰሪው ጉልበት ከፍ ሲል ዝናውም አብሮ ከፍ ይላል። ጉልበት ስልሽ የሳንቲም ምንጩ ሊሆን ይችላል። ለምሳሌ ነው የማወራሽ። አንቺ ከዓይንሽ የራቀውን ለመናፈቅ አትቸገሪም። ለዓይንሽ የቀረበውን አፍንጫሽ ስር ያለውን ሰው ግን ለመናፈቅ ምንም ምክንያት አይኖርሽም። ስለዚህ አንድ ከዛ ይጀምራል ነው የማወራሽ። Promotion ኑ ከዛ ይጀምራል ነው የማወራሽ። የምታከብሪውን ሰው ከፍለሽ ለማየት አትቸገሪም። ግን በ1 ብር 1 ብር ሻይ የምትጠጣበት ካፌ ውስጥ ሁሌም የምታየውን ሰው ግን ከፍለሽ አንድ ፊልሙን ለማየት ትቸገሪያለሽ። ከዛ ይጀምራል ነው የማወራሽ። ከመከለል ይጀምራል። የ art ኡን ሰው ከመከለል ይጀምራል። የመጀመሪያው ነገር ነው የማወራሽ። የ art ኡን ሰው ክብር ከመጨመር ይጀምራል። የ art ኡ ሰው የህይወት ጥያቄውን ከመመለስ ይጀምራል። የ art ኡ ሰው ውስጡ እውቀቱን የሚሰራበትን material ከማዘጋጀት ይጀምራል። የእኛ ሀገር ተመልካች እሰየው የሚያስብል ነው። እግዚአብሔር ይስጣችሁ የሚያስብል ስብዕና ያለው ተመልካች ነው። ባለሽ ነገር መጥቶ ተጋፍቶ ፊልምሽን ያይልሻል። Promote ካረግሽለት ነው የማወራሽ። እኛ ሀገር ለፊልም የሚመደበው፣ ለ promotion የሚመደበው ሳንቲም በራሱ audience የሚጠራ አይደለም። Audience የሚጠራ አይደለም። የመጀመሪያው ነገር market ኡ ላይ የሚሰሩ የሉም፣ የፊልሙ market ላይ የሚሰሩ የሉም ነው የማወራሽ። ምንድነው? እንዲሁም አንድ ምሳሌ አለ። አንዲት ሴትየው 1 ሚሊዮን ብር ሰጧትና ሆቴል ክፈች ተባለች። ከዛ በ1 ሚሊዮን ብሩ ሆቴል አልከፈተችም እሷ። በ100 ሺህ ብሩ ሆቴል ከፈተችና በ900 ሺህ ብሩ promotion ሰራች። ከዛ እዛ አካባቢ ላይ እሷን የሚያክል፣ የእሷን ሆቴል የሚያክል ዝና ያለው ሆቴል ጠፋ። በጣም famous ሆቴል፣ በጣም ደንበኛ ያለው ሆቴል ሆነ። በዛ ልክ ነው promotion ዋጋ ያለው። በዚህ ልክ የሚያምን ፕሮዲሰር ደግሞ የለም እኛ ሀገር ላይ ነው የማወራሽ። ስለዚህ የፊልሙን ስሪው፣ ቆንጆ አድርገሽ ስሪው፣ ከዛ promotion የማያወርደው ፊልም ይሁን፣ ከዛ promotion ስሪለት፣ ከዛ ሲኒማ ቤት ውስጥ ያለውን ነገር ስርዓት ሲኖረው የምትስተናገጅበት መንገድ አንዳንዴ ያናድድሻል። ፊልም ልታይ የምትገቢ አይመስልሽም። ተደክሞበት የመጣን ስራ፣ የ art ን ስራ ልታይ የምትገቢ አይመስልሽም። በራፍ ጋር ያለው ስርዓት ምናምን ነው። የሲኒማ ቤቱ ችግር ላይሆን ይችላል፣ የ system ኡ ችግር ሊሆን ይችላል። ስለዚህ ከዛ ጀምሮ ነገሮች ሲስተካከሉ ሰው ክብር ያለው ቦታ ቁጭ ብሎ እንደሚያይ እያወቀ ስልኩን silent አድርጎ ይገባል። ቢያንስ ነው የማወራሽ። እና ማት መስተካከል ያለባቸው ነገሮች ሲስተካከሉ audience ከፊልም ከሚሰሩት ፊልሞች ጋር ከባለሙያዎች ጋር ይሆናል። እስከዛ ግን ያው system ኡ ባለበት የሚቀጥል ይመስለኛል።
አይ ጥሩ እይታ ነው አይደለ? እንደው ምናልባት observe ካረከው ከታዘብከው ነገር ያንተን ነገር አስቀምጠዋል። ቅድም ግን እሷ እንደው ነካ አድርጋ ለማለፍ የሞከረችው ነገር አለ። አሁን እያየናቸው ያሉ አንዳንድ ጊዜ ተመሳሳይ ፊቶችን እያየን ነው ይላል audience ኡ፣ እና አንዳንዴ ደግሞ ሳትጠብቅ የሆነ ሰዓት ላይ ምንም የማናውቃቸው ግን ጀግና actor ኡ ነው የምናገኛቸው ተዋናዮቹም አሉና cast ሲደረግ እኛ ሀገር ላይ አሁን ልክ በፊት እንደሚባለው አሁንም በትውውቅ ነው ወይ ወይስ እንደ physical appearance እንዲሁ ከላይ አይቶ ዝም ብሎ በዛ መልክ ነው ወይ ነው? እንደገና cast መደረግ ያለበት እዚህ አንድ ከተማ ውስጥ ብቻ ነው ወይ መሆን ያለበት? አሁን የገጠር character ለመስራት ከገጠር ሂዶ የሆነ ሰው አምጥቶ እሷን ለማሰራት አይቀልም ወይ? ትክክለኛ የኖረችውን ሴት እዚህ ጋር አስመስላ እንድትሰራ ከማድረግ የሚሉ አሉና ይሄን ነገር እንዴት ታየዋለህ? አንተስ cast ስታደርግ ምንድን ነው አንተ መስፈርት በዛው?
Cast ለማድረግ መጀመሪያ አራት መሰረታዊ ነገሮች አሉ። ከአራቱ ሶስቱ የሚታዩ ናቸው። አንደኛው ያንተ ነው። Mind አንድ ተዋኙ አንድ ሰው የሚተውነው በአራት ነገሮች ነው አይደለ? በማይንዱ፣ በፌሻሉ፣ በጀስቸሩና በሳውንዱ ነው የሚተውነው። ስለዚህ mind ኡ መጀመሪያ ያንተ ነው፣ የግለሰቡ ነው። ከዛ እኔ ደግሞ የማያቸው feel የማደርጋቸው የኔ የሚመስሉ ነገሮች አሉ፣ ሶስት ነገሮች። አንተ ላይ sound ካየው፣ የምፈልገውን sound ከሰማው፣ የምፈልገውን ፊት ካየው፣ የምፈልገውን gesture ካየው አንተን cast የማላደርግበት reason አይኖረኝም። ከዛ mind ህን ደግሞ ለ character ኡ መስጠት የእኔ ድርሻ ነው የሚሆነው አይደለ?
ለ character ኡ የኔን character አንተ mind ውስጥ ሳስገባው እርምጃህም፣ ንግግርህም፣ ስሜትህም ሁሉም ነገር ወደ character ኡ shift ያደርጋል። ስለዚህ cast መደረግ ያለበት እነዚህን ሶስት ነገሮችን፣ ለአይን የሚታዩ ለጆሮ የሚሰሙ ሶስት ነገሮችን ስታይ ነው። ከዛ በኋላ የሚለወጠው የ mind ኡ ጉዳይ የዳይሬክተሩ ኃላፊነት ወይንም የ acting ዳይሬክተሩ ኃላፊነት ነው የሚሆነው ማለት ነው። እኔ cast ሳረግ ይህንን ሶስት ነገሮችን ካየው አልደራደርም። ለምን ገጠር ድረስ እሄዳለሁ? ለምን እዛ ድረስ እሄዳለሁኝ? እነዚህን ነገሮች ካየሁኝ ነው የማወራ። የሚደጋገሙ ፊቶች ላልከው የትኛውም ዓለም ላይ ይሄኛው system አለ። ይሄኛው system አለ። ለቶም ክሩዝ ታስቦ የተሰራ script ቶም ክሩዝ እምቢ ቢል ዊል ስሚዝ የሰራው ፊልም አለ። ለቶም ክሩዝ ታስቦ የተሰራ script ነው የማወራ። ዊል ጥቁርና ነጭ ናቸው ሁለቱ። እንግዲህ ቶም ክሩዝ ሊሰራው የነበረውን ፊልም ዊል ስሚዝ ሰርቶ ያውቃል። Just ዝና ፍለጋ ነው የማወራ። ይሄኛው ቫይረስ ሁላችንም ጋር እዛም እዚህም ያለ ችግር ነው ነው የማወራ። ግን ምንድነው በጀማሪም ስራ promotion ያነሰዋል፣ promotion ያነሰዋል። እኔ በዛም ናለው። ለምሳሌ ለዚህ ምሳሌ የሚሆነው ሁለት ሶስት famous actor ብቻ፣ ለዛውም audience ኡ ጋር ጥግ ድረስ ድረስ ያላሉ actor ኦች ናቸው ያሉበት። እርግጥ ፌስቲቫል ላይ ጉማ ላይ የሚያሸንፉ actor ኦች ያሉበት ፊልም ቁራኛዬ ነው። ግን audience ኡ ጋር ያልደረሱ ለ market ላታስባቸው ትችላለህ። እነሱን actor ኦች ነው የማወራ። ሁለት ሶስት እነ ቃል ኪዳን ምናምን ናቸው ትንሽ የሚታወቁት። ከዛ ውጪ እነ ዘርሽን ብታያቸው በጣም በቃ የሚገርም actor ነው ዘርሽ፣ ግን በዛው ልክ ደግሞ የወጣ ልጅ አልነበረም። ስለዚህ በእነሱ አምኖ መስራት በራሱ ሌላ አቅም ይፈልጋል። ሌላ አቅም፣ ሌላ ማንነት ይፈልጋል። ፊልሙን ደግሞ አሁንም ብታዩ በደንብ የሰራ ፊልም ነው። አልሰራም ብለሽ የምትዩ ፊልም አይደለም። ስለዚህ በዛም የሚያምን ዳይሬክተር፣ በዛም የሚያምን ፕሮዲሰር፣ በዛም የሚያምን film maker መፍጠር ይፈልጋል ነው የማወራሽ። እኛ ሀገር ያለው system ትንሽ የ casting ኡ ጉዳይ professional ም ላይሆን ይችላል ነው የማወራሽ። Professional የሆነ አካሄድም ላይሆን ይችላል። Character ኤን አገኘኋት ብለሽ የምታስቆሚ ዳይሬክተር ላትሆኚ ትችያለሽ መንገድ ላይ ነው የማወራሽ። እኛ ሀገር character ኤን አላገኘኋትም ብለሽ ገጠር ድረስ የምትሄጂ ዳይሬክተር ላይገኝ ይችላል። አለምም አለም እርግጥም አለ። እነ ይድነቃቸው ሹመቴን እነ ሶሚክን እና ብታያቸው እንዲሁም በጣም የምታያቸው ፊቶች ምንም ካሜራ ያልነካቸው light ያልነካቸው ፊቶች እንደሆነ ያስታውቁሻል። ምንም ሀሳብ የሌላቸው actor ኦች እንደሆኑ ያስታውቁሻል። እነሱ ሳይካድ የእነሱ ውለታ ሳይዘነጋ ነው የማወራሽ።
ያ እንዲሆን ነው እኛም የምናበረታታው አይደል? ይበልጥ እንግዲህ እንዲያድግ ለማለት ፈልገን ነው። እንግዲህ ወደ መጨረሻ ጥያቄ ስመጣ አንተ ወደ ክሊፕም ላይ direct ታደርጋለህ። እኔ ምንድን ነው ልዩነቱ ፊልም ላይ ስትሰራና እንደገና ደግሞ ወደ ሙዚቃው ዓለም ገብተህ ክሊፖችን direct ስታደርግ ልዩነቱ ምን ይመስላል?
ፊልም ስትሰሪ script ኡን ነው የምትከተዩ፣ character ኦቹን ሀሳቡን ነው የምትከተዩ። የሆነ mood አለ፣ መፍጠር የምትፈልጊው mood አለ፣ መፍጠር የምትፈልጊው look አለ። Just genre ኡን ታስቢዋለሽ። ልክ እንደዛ ሁላ አንድ የሚያደርጋቸውን ነገሮች ነው የማወራሽ። Music video ም ስትሰሪ music video ም ሙዚቃም genre አለው። ልክ እንደ አፍሪካ beat አሁን ባህል ዘመናዊ እንደሚባሉት deep ካል ደግሞ deep ባህላዊ እንደምትያቸው ስለዚህ አለው የራሱ የሆኑ ዘውጎች አሉት ሙዚቃም። አንድ ያ አንድ ያደርጋቸዋል ፊልምና ሙዚቃን ነው የማወራሽ። ከዛ ውጪ ሙዚቃን ከባድ የሚያደርገው በ4 በ5 ደቂቃ ውስጥ ሀሳብ መናገር ከባድ ነው። ምክንያቱም ሙዚቃን ስትሰሪ rhythm cut ና melody cut የሚባል ነገር አለ። አንደኛው cut ነው የማወራሽ። ስለዚህ rhythm ኡን ጠብቀሽ ነው አንደኛ history የምትፈጥሪው፣ አንዳንዴ ደግሞ melody ውን ጠብቀሽ ነው የግጥሙን ሀሳብ የምትናገሪው። ስለዚህ ሙዚቃ beauty ነገር ይፈልጋል፣ stylist character ኦች ይፈልጋል። በጣም ካሜራ picture ላይ መደራደር አይፈልግም። በጣም nice picture ይፈልጋል። ምክንያቱም ፋታ ልትሰጪው አይገባም ለተመልካቹ ነው የማወራሽ። ስለዚህ ልክ ambience አሁን ለምሳሌ ይሄን ብርጭቆ አንስተሽ ቁጭ ስታረጊው ቃ የሚል sound ሲኖርና ይሄኛውን ስታስቀምጪ ያለው ምስል match ካረገ ደስ ይልሻል አይደለ? Feel ታረጊዋለሽ አይደለ? ልክ እንደዛ ሁላ ሙዚቃውን ስትሰሚው ሙዚቃውን የሚመስል ምስል ከሌለ feel አታረጊው። ስለዚህ ያን መፍጠር በራሱ ከባድ ነው ነው የማወራሽ። በጣም ከባድ ነው።
እፍን ያለ ሙዚቃ ላይ እፍን ያለ ምስል ማምጣት በራሱ ከባድ ሊሆን ይችላል ነው የማወራሽ። ስለዚህ ሙዚቃ በ5 ደቂቃ ውስጥ ሀሳብ መናገር በጣም ከባድ ሊሆን ይችላል። ፊልም directing ግን almost የ writer ኡን ሀሳብ ነው የምትከታዩ። ከዛ በ writer ኡ ሀሳብ ላይ ያንቺን ፍልስፍና ነው የምታራምጂው። ስለዚህ ቢያንስ መነሻ ሀሳብሽ ሰፊ ነው፣ ፊልም ላይ ሰፊ ነው። ሙዚቃ ላይ ግን መነሻ ሀሳብሽ ጠባብ ነው የሚሆነው። ስለዚህ በጠበበ ሀሳብ ላይ ሰፊ ነገር ስለመናገር ማሰብ ደግሞ ያስጨንቃል፣ ከባድም ነው የሚሆነው።
በዚህ አጋጣሚ የሰራሃቸውን ክሊፖች የተሳተፍክባቸው መናገር ይቻላል። ምን ምን ላይ ነው የተሳተፍከው?
የትኛው ላይ በምን እንደተሳተፍክ የሰራቸውን ስራ በዛው ለማስታወስ ነው። ፊልሞቹን ነካ ነካ አድርገናቸዋል። እንግዲህ እንደው ከነ ያሬድ ነጉ ጀምሮ ሌሎችንም የሰራቸው አሉ አይደለ? እና እነሱን የቅርብ ጊዜዎችን ጨምሮ እንድታስታውሰን ነው። ሙዚቃዎቹ ላይ የትኛው የትኛው ላይ ተሳትፈሃል?
ቃላም ሙሉጌታ የሚባል ልጅ አለ። እንጃ ሰሞኑን የሚል ክሊፕ አለው። ጸገነት ኃይለ ማርያም ማላለሴ፣ የጂ መሳይ ከበደ አገኘው አገኘዋት እንዳታይ እና በአዲስ ዓመት፣ የያሬድ ነጉ ዘለላ፣ የቢኑ ሰለሞን እወድሻለሁ፣ ብዙ ናቸው አሉ። ከትንሽ
የሚመጣም ይኖራል ወደፊት። ፊልምም ክሊፕም ይቀጥላል።
አሁን በቅርቡ የራሴ አንድ ቆንጆ ክሊፕ አለ። እሱ የሙላት ዋኘው ይባላል። አዲስ ድምፃዊ ነው። በጣም ጎበዝ ድምፃዊ ነው። የሱ በጣም nice ነው። ሀረግዬ ይባላል ሙዚቃው። እንዲሁም በጣም ቆንጆ ያልታየ location ነው፣ ያልታየ ቅርስ ነው። Like እንደ አባይ ፏፏቴ አይነት ቦታ ነው። ቦታውን ብታዩት ደስ ይለኛል። በጣም ቆንጆ ክሊፕ ነው እሱ። ሀረግዬ ይባላል።
እንግዲህ እስኪ እናየዋለን። እንደው ማለት ድምጽ ካለሽ ግን ሞክሪ አንቺ። አይ ድምጽ ካላት ትሞክር።
ትሞክር።
ክሊፑን አንተ ጋር ምናምን።
ብሩኬ ተው፣ እሱን ተው።
አይ ነው በቅርቡ ማለት አንድ ክሊፕ ለመልቀቅ አላስብም፣ ግን ያው ክሊፕ የመስራት ሀሳብ ቢኖረኝ ኖሮ ብሩኬ ጋር ሄድ ነበር። በቃ።
ብሩኬ፣ እንግዲህ በእኛ በኩል የነበረው ነገር ይህን ይመስላል። አንተ የምትጨምረው ነገር ካለ ደግሞ እድሉን እንሰጥሃለን። ከዛ በኋላ እንሰነባበታለን።
Thank you በጣም እንደ አንድ ጀማሪ ፊልም ሰሪ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ በጣም።
እኛም አክብረህን እዚህ ድረስ
ስለመጣ ግን ማለት ተመልካቾቻችን እናሳስባቸው፣ ቀደም ሲል እንግዲህ የእርቅ ፊልም ስለሆነ፣ አንድነትን የሚያመጣ ፊልም ስለሆነ ህዳር ፊልም እንግዲህ የብሩኬ ፊልም ነው፣ እንድትመለከቱት በዚሁ አጋጣሚ እንጋብዛችኋለን። መጨረሻ ላይ ግን ራሱ ከሰራቸው የሙዚቃ ቪዲዮዎች መካከል አንዱን ይጋብዝልንና እንሰነባበታለን። ለነበረን ጊዜ ክብረት ይስጥልን። በተመልካቾቻችን ስም ነው ይሄው ያመሰገን ነው። ሙዚቃውን ግን አድርስልን።
እሺ፣ ሙላት ዋኘው አዲስ ድምፃዊ ነው። ሀረግዬ የተሰኘ ሙዚቃ አለው። ቆንጆ ሙዚቃ ነው። ቆንጆ music video ነው። ስለዚህ እሱን ተጋበዙልኝ።
እንግዲህ ተመልካቾቻችን ይሄ ሙዚቃ ቪዲዮ ተጋብዛችኋል፣ ወደ እናንተ ይደርሳል። ለነበረን ጊዜ ከልብ ከልብ
እውነት ነው። በጣም ነው የምናመሰግነው ብሩኬ። በድጋሚ በሌላ ስራ ደግሞ እንደምንገናኝ ተስፋ አለኝ።
Thank you በጣም።
መልካም የስራ ዘመን።
እግዚአብሔር ይስጥልኝ።
Thank you.
Thank you. እሺ።